አድማጭ ተመልካቾቻችን እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር አዲስ የወጡ መረጃዎችን የምናጋራችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ቪዲዮን ከመጀመራችሁ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ይህ የማንቸስተር ዩናይትድ ኢትዮጵያ ዩቲዩብ ቻናል ሲሆን በዚህ ዩቲዩብ ቻናል ስለ ማንቸስተር ዩናይትድ ወቅታዊና አዳዲስ መረጃዎችን ስለምናጋራ ከመረጃዎቹ ትካፈሉ ዘንድ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። በቀጥታ ዛሬ ወዳዘጋጀንላችሁ አዳዲስ ዩናይትዳዊ መረጃዎች ስናልፍ ሩበን አሞሪም ለሁለት የማንቸስተር ዩናይትድ ተጫዋቾች አረንጓዴ መብራት የሰጠ ቢሆንም አዳዲስ ተጫዋቾችን ለመግዛት ግን አይረዳውም ተባለ። ሩበን አሞሪም በዚህ ወር ማንቸስተር ዩናይትድን ለቀው እንዲወጡ ለሁለት ተጫዋቾች ፈቃድን ሰጥቷል። አሞሪም ቡድኑን ከተረከበ በኋላ ቡድኑ ላይ ትልቅ ቀዶ ጥገና እንደሚያስፈልግ ግልጽ ነው። አሁን ላይ የጥር የዝውውር መስኮት በመከፈቱ ዩናይትድ ተጫዋቾችን ለማግኘት እየሰራ ይገኛል። ይህም ብዙ የክለብ ተስፋ ሰጪ ወጣት ኮከቦች ክለቡ እንዲለቁ መፍቀድን ሊያካትት ይችላል። በውሰት ስምምነቶች ሊለቁ ከሚችሉት መካከል የአካዳሚ ምሩቆቹ ዳን ጎሬ እና ሃሪ አማስ ይገኙበታል። ሁለቱ ተጫዋቾች በውድድር ዘመኑ ሁለተኛ አጋማሽ ላይ በሌላ ቡድን ልምድ የሚቀስሙ ተጫዋቾች መሆናቸው ተነግሯል። በዚህም ምክንያት የክለቡ አለቆች በውሰት ስምምነቶች ሊልኳቸው ይፈልጋሉ። እንደ ማንቸስተር ኢቭኒንግ ኒውስ ዘገባ የዩናይትድ ኃላፊዎች በጥር ወር ቢያንስ ሁለት ወጣት ተጫዋቾችን በውሰት ለመላክ ይፈልጋሉ። የ20 ዓመቱ ዳን ጎሬ በኤሪክ ቴንሃግ ስር ወደ ዋናው ቡድን ያደገ ሲሆን በዋናው ቡድን ሁለት ጨዋታዎችን አድርጓል። ነገር ግን ጉዳት በፖርት ቫሌ የውሰት ጊዜውን አበላሽቶበት ነበር። ሌላኛው ተጫዋች የ17 ዓመቱ ተከላካይ ሃሪ አማስ ሲሆን በጨዋታዎች ውስጥ ብሩህ ተስፋ ያሳየ ተስፈኛ ነው ተብሎ ይታሰባል። ነገር ግን ገና በልጅነት ክለቡ የመጀመሪያ ጨዋታውን ማድረግ አልቻለም። ስለሆነም ልምድ እንዲያገኝ ዩናይትዶች በውሰት ሊለቁት ፈቃደኞች ናቸው። ዩናይትዶች ሁለቱን ተጫዋቾች በውሰት መልቀቅ ቢፈልጉም ክለቡ ምንም አይነት የዝውውር እንቅስቃሴ እንዲያደርግ አይረዳውም። አሞሪም ቀደም ሲል ተጫዋቾቹ በውሰት መውጣት እንዳለባቸው ተናግሮ ነበር። በተጨማሪም ሌሎች አካዳሚ ውጤቶች በጥር በውሰት ለመልቀቅ እየተዘጋጁ ነው ተብሏል። ማንቸስተር ዩናይትዶች የውድድር ዘመናቸውን ለማዳን ቪክተር ጊዮከረሽን በዚህ ወር ለማስፈረም እንደሚሞክሩ ተገለጸ። ሩበን አሞሪም በኖቬምበር ወር ስፖርቲንግ ሊዝበንን ከለቀቀ በኋላ ጊዮከረሽን ወደ ኦልትራፎርድ ለማምጣት ሁልጊዜም ፍላጎት ነበረው። ምንም እንኳን ይህ ዝውውር ከጥር ወር ይልቅ በሚቀጥለው ክረምት የመሆን እድሉ ከፍ ቢልም ዘስታር እንደዘገበው በጊዮከረሽ ላይ ያሉ እቅዶች መለወጣቸውን ገልጿል። አሞሪም ለማንቸስተር ዩናይትድ የበላይ አመራሮች ስዊድናዊውን አጥቂ ለማግኘት እስከ የውድድር ዓመቱ መጨረሻ መጠበቅ እንደማይችሉ ተናግሯል። ሁለቱም ጆሹዋ ዚርክዚ እና ማርከስ ራሽፎርድ በዚህ ወር ከክለቡ ሊወጡ ይችላሉ። ስለዚህ ሁለቱን ለመተካት ጊዮከረሽ ጥሩ አማራጭ ይሆናል። በጥር ወር ጊዮከረሽን ከስፖርቲንግ ለማምጣት 80 ሚሊዮን ፓውንድ የሚያስወጣ ሲሆን በውሉ ላይ ያለው አንቀጽ በጥር ይሄን ያስወጣል። ዩናይትዶች በጥር የዝውውር መስኮት ከተጫዋቾች ሽያጭ ገንዘብ ማሰባሰብ ቢችሉም ለቀድሞ የኮንቬንትሪ ሲቲ አጥቂ ያን ያህል ገንዘብ ያወጣሉ ተብሎ አይጠበቅም። ጊዮከረሽ በሚቀጥለው ክረምት በመጠኑ አነስተኛ በሆነ ክፍያ እንዲለቅ ሊፈቀድለት ይችላል። ስፖርቲንጎች አጥቂው በጥር ለመልቀቅ ከፈለገ ሙሉ ውል ማፍረሻውን ፈላጊ ክለቡ እንዲከፍል ይፈልጋሉ። አሞሪም ጊዮከረሽን በአውሮፓ ካሉ ምርጥ አጥቂዎች አንዱ አድርጎት ነበር። አሞሪም በህዳር ወር ወደ ዩናይትድ ሲመጣ በጥር ከቀድሞ ክለቡ ተጫዋች እንደማያመጣ ቢናገርም አሁን ካለበት የግብ ማስቆጠር ችግር ለመውጣት ግን የግድ ጊዮከረሽን ለማምጣት ይገደዳል። ሁለት ክለቦች ለማንቸስተር ዩናይትድ አጥቂ የዝውውር ጥያቄ ለማቅረብ ፍላጎት አሳይተዋል። ጆሹዋ ዚርክዚ በኒውካስትል ጨዋታ በጊዜ ተቀይሮ ቢወጣም በሩበን አሞሪም ስር አሁንም ለቦታው ለመታገል ተዘጋጅቷል። የ36 ሚሊዮን ፓውንድ ፈራሚው በሰኞ ጨዋታ ተቀይሮ ሲወጣ እያለቀሰ ወደ መልበሻ ክፍሉ መግባቱ የሚታወስ ነው። ስለሆነም በዚህ ወር ከክለቡ ሊለቅ እንደሚችል ተነግሯል። ሆላንዳዊ የፊት መስመር ተጫዋች ፉላም ላይ ባደረገው የፕሪሚየር ሊግ የመጀመሪያ ጨዋታ ግብ ካስቆጠረ በኋላ ጎል ማስቆጠር ተስኖት ቆይቷል። እስካሁንም በሁሉም ውድድሮች ለማንቸስተር አራት ግቦችን ብቻ ከመረብ አሳርፏል። የ23 ዓመቱ አጥቂ ወደ ለመደው ሊግ እንዲሄድ ከኦልትራፎርድ የመውጫ መንገድ ቀርቦለታል። የሴሪያው ቡድን ከቀድሞ የቦሎኛ አሰልጣኙ ቲያጎ ሞታ ጋር ለማገናኘት ዚርኪዚን በውሰት ለማስፈረም ፍላጎት አላቸው። ዩናይትዶች የትኛውም ውል የቀድሞ የቦሎኛውን ተጫዋች የመግዛት ግዴታን የሚያካትት መሆኑን ገልጸዋል። ጁቬንቱስ አሁንም ከሌላኛው የጣሊያን ተቀናቃኙ ናፖሊን ፉክክር ይገጥመዋል። ሁለቱም ክለቦች በክረምቱ የዚርኪዝን ፊርማ ለማግኘት ሞክረው በዩናይትድ ተሸንፈዋል። ምንም እንኳን የጣሊያኖቹ ክለቦች ተጫዋቹን በጥር ለማምጣት ቢዘጋጁም ሜል ኦንላይን እንደዘገበው የፊት አጥቂው ፍላጎት በዩናይትድ መቆየት ላይ ያተኮረ ነው ብሏል። ዚርክዚ የመልቀቅ ፍላጎት እንደሌለው ይናገራል። ቡድኑን በመርዳት ዓመቱን እዚሁ መጨረስም ይፈልጋል። በዚህ ሳምንት መጀመሪያ ላይ ከረፍት በፊት ተቀይሮ መውጣቱ በብዙ ሰው ትችትን ቢያመጣበትም ዚርኪዚ በእንግሊዝ የራሱን ስም ለመቀየር ሁሌም ዝግጁ ነው። የዩናይትዱ አሰልጣኝም በዚርኪዚ ላይ እምነት ያለው ይመስላል። ዩናይትዶች አጥቂውን ለመልቀቅ ዝግጁ ናቸው። በክረምቱም ዚርኪዚን ማምጣታቸው ስህተት እንደሆነ እያሰቡ ይገኛል። በጥርም ለሆላንዳዊ ተጫዋች መፍትሄ እየፈለጉለት ነው። አሞሪም አሁንም ፊት መስመሩን በሚለቁ ተጫዋቾች ምትክ አዳዲስ ፊቶችን ማግኘት እንደሚፈልግ ተገልጿል። በማንቸስተር ዩናይትድ እና በአዲዳስ መካከል ያለው የ900 ሚሊዮን ፓውንድ ውል ሊቋረጥ ይችላል ተባለ። ማንቸስተር ዩናይትድ በዚህ season ዝቅተኛውን ዓላማ ማሳካት ካልቻሉ ከአዲዳስ ጋር ያላቸውን የ900 ሚሊዮን ፓውንድ sponsorship ሊያጡ ይችላሉ። አዲዳስ እና ማንቸስተር ዩናይትድ የ10 ዓመታት sponsorship በ July 2023 የተፈራረሙ ሲሆን ይህም በፕሪሚየር ሊጉ ታሪክ ትልቁ የማሊያ sponsorship ስምምነት ነው። ዩናይትዶች በአንድ የውድድር ዘመን 90 ሚሊዮን ፓውንድ የሚያገኙበት ሲሆን ከጀርመን brand ጋር ታሪካዊ አጋርነታቸውን የቀጠሉበት ነበር። ነገር ግን ይህ ስምምነት ሊቋረጥም ይችላል እየተባለ ይገኛል። ዩናይትዶች በፕሪሚየር ሊጉ 14ተኛ ደረጃ ላይ ተቀምጠዋል። ይህም ከወራጅ ቀጠናው ቅርብ እንዲሆኑ አድርጓቸዋል። ዩናይትዶች ከአዲዳስ ጋር ያደረጉት ስምምነት ቡድኑ ወደ ታች ሲወርድ የሚከፍላቸውን ክፍያ በግማሽ ቀንሶ በአንድ ዓመት ውስጥ ውሉን ሊያቋርጥ እንደሚችል ይደነግጋል። የወንዶች የመጀመሪያ ቡድን ከእንግሊዝ ፕሪሚየር ሊግ ከወረደ አንድ የውድድር ዘመን ብቻ ስፖንሰር በመሆን ከዚያን ስምምነቱን ማቋረጥ ይችላሉ። የአዲዳስ sponsorship በግማሽ መቀነስ ወይም ሙሉ በሙሉ ማቋረጥ ለሰር ጂም ራትክሊፍ የክለቡ አስተዳደር ትልቅ ጥፋት ይሆናል። በፕሪሚየር ሊጉ ከስምንተኛ በታች ጨርሶ ለማያውቅ ክለብ አሁን የመውረድ ስጋት መኖሩ አሳዛኝ ነው። ከሰሞኑ ወደ ሻምፒዮንሺፕ ይወርዳል ተብሎ እየተነገረ መሆኑ ቡድኑ ምን ያህል እንደወደቀ አመልካች ነው። የቀድሞው የማንቸስተር ዩናይትድ ምክትል አሰልጣኝ የአሞሪም ሹመትን ከቴንሃግ ጋር ተመሳሳይ ነው በማለት ወቅሰዋል። ሩበን አሞሪም ወደ ማንቸስተር ከመጣ በኋላ ቅር የተሰኘ ይመስላል። የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ ሬኔ ሜዩልንስተን የሩበን አሞሪም ሹመት ከኤሪክ ቴንሃግ ጋር የተደረገ ተመሳሳይ ስህተት ብሎታል። አሞሪም በህዳር ወር ቴንሃግን ተክቷል። ነገር ግን ዩናይትድን ወደ መካከለኛነት እንኳን መመለስ አልቻለም። ዩናይትድ አሁን በፖርቹጋላዊ አሰልጣኝ ስር የከፋ ነገር እየገጠማቸው ነው። ልክ ቴንሃግ በአያክስ ያደረገውን ነገር ተመልክተው እንደቀጠሩት አሞሪምን በስፖርቲንግ ውስጥ የሰራውን ነገር አይተው ነው ያመጡት ብሏል። የቀድሞ ምክትል አሰልጣኝ ሜሉንስተን ከ2008 እስከ 2013 የሰር አሌክስ ፈርጉሰን ረዳት ሆኖ የሰራ ሲሆን የአሞሪም አጨዋወት አድናቂ ነው። ነገር ግን የቀድሞ ክለቡ ቴንሃግን በመሾሙ የሰራውን ተመሳሳይ ስህተት እየሰራ ነው ብሏል። ከምንም በላይ የአሞሪም ያጨዋወት ዘይቤ ከሹመቱ ጋር የተያያዘ ነው። ዩናይትዶች ቴንሃግን ሲያመጡ እናስታውሳለን። በአውሮፓና በሆላንድ ሊግ በአያክስ ምርጥ አሰልጣኝ ነበር። የሆላንድ ሊግን ያሸነፈ ሲሆን በሻምፒዮንስ ሊግም ጥሩ ምሽቶችን ማሳለፍ ችሎ ነበር። አሞሪምም በፖርቹጋል ያደረገው ከቴንሃግ ጋር በትክክል ተመሳሳይ ነው። የፖርቹጋል ሊግ ትንሹ ሊግ ነው። በዛ ጥሩ ስራን ሰርቷል፣ ሊጉንም አሸንፏል። በሻምፒዮንስ ሊግም ጥሩ ነገርን አሳይቷል። አሞሪም በጣም ጥሩ የእግር ኳስ ዘይቤ አለው። እኔ እንደማስበው ሁለት የተለያዩ ባህሪያት ያላቸው ሁለት የተለያዩ ገጸ ባህሪያት ናቸው። አሞሪም ከሚጫወትበት መንገድ ጋር ቴንሃግ ሲወዳደር የተለያዩ ናቸው። አሞሪም ቡድኑን በ3-4-3 መጫወት የሚወድ ሲሆን ይህም ከቴንሃግ እንዲለይ አድርጎታል። ነገር ግን እኔን ያሳሰበኝ ዩናይትድ ቴንሃግን ሲሾም ያደረገውን ነገር በድጋሚ አሞሪም ላይ መድገሙ ነው ብሏል። ሜሉንስተን አክሎም ቴንሃግ በፕሪሚየር ሊግ ምንም ልምድ ስላልነበረው ተቸግሮ ነበር። አሞሪምም በፕሪሚየር ሊጉ ምንም ልምድ የለውም። ቴንሃግ በአያክስ ያደረገው በማንቸስተር ይደግመዋል በሚል ደጋፊው ጓጉቶ ነበር። ሆኖም ያንን በሚፈልጋቸው ተጫዋቾች ማጣት ምክንያት ሳያደርገው ቀርቷል። ዩናይትድ እንደ አያክስ በቴንሃግ ስር በተመሳሳይ ማራኪ style ተጫውቶ አያውቅም። አሁን ላይ አሞሪም መጥቷል። በግልጽ የምጫወተው በዚህ መንገድ ነው ይላል። ነገር ግን ፍጹም የተለየ ተጫዋቾች ስብስብ ነው ያለው። ፍጹም የተለየ ሊግ ነው። ምን ማለቴ እንደሆነ ታውቃላችሁ። ስለዚህ ያንን እንደገና እዚህ መፍጠር ለእርሱ በጣም ከባድ ነው፣ ምክንያቱም በጣም የተለየ ነገር ነው ያለው። በዚህም ክለቡ የሚፈልገውን ሊያቀርብለት የግድ ይላል እላለሁ በማለት ተናግሯል። ማርከስ ራሽፎርድ ማንቸስተር ዩናይትድን ለመልቀቅ ተዘጋጅቷል። በእርሱ የወደፊት እጣ ፈንታ ዙሪያም ግምቱ እየተባባሰ ቀጥሏል። የ27 ዓመቱ ተጫዋች ከሩበን አሞሪም ቡድን በማንቸስተር ሲቲው ጨዋታ ውጭ ከሆነበት ጊዜ ጀምሮ በኦልትራፎርድ ዋና የዜና ርዕስ ሆኖ ቆይቷል። አጥቂው ማንቸስተር ዩናይትድን ለመልቀቅ ያለውን ፍላጎት በመግለጽ ራሱ ላይ ብዙ ዜናዎች እንዲሰሩ አድርጎ ነበር። የራሽፎርድ የወደፊት ሕይወቱ የት እንደሚሆን አሁንም አሳሳቢ ነው። ተጫዋቹ ከጋዜጠኛ ሄንሪ ዊንተር ጋር ባደረገው ቃለ ምልልስ ለመልቀቅ የተሰማውን ስሜት በግልጽ ከተናገረ በኋላ ሪፖርቶች ራሽፎርድ ወዴት እንደሚሄድ መበርበራቸውን ቀጥለዋል። ኤል ናሲዮናል ለተጫዋቹ ቅርበት ካለው ሰው እንዳረጋገጠው ራሽፎርድ የአሞሪም እቅድ አካል እንዳልሆነ ከተረዳ በኋላ ራሱን ለባርሴሎና ለማቅረብ በቶሎ ከውሳኔ ደርሶ ነበር። እንግሊዛዊ የፊት አጥቂ በኑካምፕ የመጫወት ህልሞችና የአጨዋወት ዘይቤው ከሃንሲ ፍሊክ እቅድ ጋር በትክክል እንደሚስማማ ያምናል። ሆኖም ሪፖርቱ በመቀጠል ኒውካስትልን በእንግሊዝ እሱን ለማስፈረም ፍላጎት እንዳለው የተነገረ ሲሆን ማርከስ በእንግሊዝ መቆየትን ከመረጠ ወደ ኒውካስትል የመሄድ እድሉ ከፍ ያለ ነው። ራሽፎርድን ለማስፈረም በተጨማሪም ሁለት ክለቦች የተነሱ ሲሆን እነርሱም ባየር ሙኒክ እና ፓሪስ ሴን ጀርመን ይገኙበታል ተብሏል። በመቀጠልም ከተለያዩ የመረጃ ምንጮች ያጠናከርንላችሁን አጫጭር ዩናይትዳዊ መረጃዎች እናጋራችሁ። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ ካዝሜሮን ከክርስቲያን ኤሪክሰን እና ቪክተር ሊንድሎፍ ጋር በጥር የዝውውር መስኮት ለመልቀቅ አቅደዋል ሲል መረጃን አጋርቷል። ክለቡ አዲስ ፈራሚ ከማምጣታቸው በፊት በመጀመሪያ ተጫዋቾችን ማሰናበት አለባቸው። ስለሆነም ከሶስቱ ውጪ ሌሎች ተጫዋቾችንም ለሽያጭ ያቀርባሉ ተብሏል። ሩበን አሞሪም ኦናናን የሚፎካከር አዲስ ግብ ጠባቂ ማምጣት ይፈልጋል። ለክለቡ ቅርበት ያለው ሜን እንዳስነበበው አሞሪም አንድሬ ኦናናን በኦልትራፎርድ ላለው የቁጥር አንድ ቦታ የሚፎካከረው አዲስ ግብ ጠባቂ ወደ ዩናይትድ ቡድን ለመጨመር ይፈልጋል። በዚህ የውድድር ዘመን በ19 የፕሪሚየር ሊግ ጨዋታዎች 26 ጎሎች የተቆጠሩበት ኦናና በ season ኡ መጀመሪያ ላይ መሻሻል ቢያሳይም አሁንም ለዩናይትድ ውድ ነጥብ እንዲያስከፍል በሚያደርጉ ስህተቶች የተጋለጠ ሆኗል። ማንቸስተር ዩናይትድ እና አርሰናል ክሪስቶፈር ንኩኩን ለማስፈረም ለመፋለም ተዘጋጅተዋል ተባለ። አርሰናል በዚህ ወር መጀመሪያ ላይ የቼልሲ የፊት መስመር ተጫዋችን ክሪስቶፈር ንኩኩን ለማስፈረም የጠየቀ የፕሪሚየር ሊግ ክለብ ብቻ አይደለም። ቲምቶክ ቼልሲዎች ለመሸጥ ፈቃደኛ መሆናቸውን ካረጋገጡ ማንቸስተር ዩናይትድ ፈረንሳዊውን ለማዘዋወር ዝግጁ እንደሚሆን ጠቁሟል። ሩበን አሞሪም የማርከስ ራሽፎርድ የወደፊት እጣ ፈንታ ላይ እርግጠኛ ባለመሆኑ በኦልትራፎርድ አዳዲስ የአጥቂ አማራጮችን ይፈልጋል። ነገር ግን ዩናይትድ በጥር ወር ከመግዛታቸው በፊት ተጫዋቾችን መሸጥ እንደሚያስፈልጋቸው ይታወቃል። አድማጭ ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ዩናይትዳዊ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ጊዜዎቻችን እስክንገናኝ ድረስ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ከዛ በተጨማሪም ይህንን ቪዲዮ እስከዚህ ድረስ የተመለከታችሁ like በማድረግ ተደራሽነታችን እንድታሰፉልን ከወዲሁ እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ።